ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ምንጊዜም ቢሆን በዚህ ቻናል ላይ የጤና ነክ መረጃዎችን እንዲሁም በቀላል መንገድ ስነ ውበታችንን በቤታችን ውስጥ የምንጠብቅባቸውን ዘዴዎች በየቀኑ በስፋት እለቅላችኋለሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። እንዲሁም የቻናል ቤተሰብ ሆናችሁ የምታበረታቱኝ family ዎቼ ደግሞ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬው ርዕሴ ላይ እጅግ በጣም አስገራሚ ለጸጉሬ ድንቅ ለውጥ ያየሁበትን የአብሽ ቅባት አሰራር በቤታችን እንዴት ማዘጋጀት እንችላለን፣ በቤት ውስጥ በቀላል መንገድ ከምን ጋር አብሽን በቀላል መንገድ ለጸጉራችን ማዘጋጀት እንችላለን የሚለውን በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አብሽ oil እጅግ በጣም ለጸጉር የሚመከር ቅባት ሲሆን የጸጉር ስሮችን በማነቃቃት ለሚሰባበር ጸጉር አብሽ oil ን መጠቀም እጅግ በጣም ወሳኝ ነው። አብሽ ለጸጉር እድገት ጠቃሚ የሆኑ antioxidant፣ antibacteria፣ ዚንክ፣ ቫይታሚን ኢ፣ ቫይታሚን ዲ፣ የተለያዩ ሚኔራሎች እንዲሁም ቫይታሚን ቢ፣ ቫይታሚን ኤ፣ እንደ folate ያሉ የተለያዩ ብዙ ንጥረ ነገሮችን የያዘ ነው። አብሽ oil ለጸጉር መጠቀም ብዙዎቻችን የማናቀው ግን ለጸጉር ብንጠቀመው እጅግ በጣም ብዙ ጥቅሞችን የሚሰጠን ድንቅ oil ነው። ታዲያ አብሽ oil ብዙዎቻችን የማናቀው ግን ለጸጉር ብንጠቀመው እጅግ በጣም ብዙ ጥቅሞችን የሚሰጠን ድንቅ የቅባት አይነት ነው። አብሽ oil በተለያዩ መንገድ የሚሸጥ ሲሆን በ supplement በተለያዩ oil ኦች ጋርም ለጸጉር የሚሰራ ሲሆን በቤታችን ደግሞ በጣም በሚገርም ሁኔታ አዘጋጅተን እንዴት መጠቀም እንችላለን የሚለውን ካወቅን እጅግ በጣም አብሽ ጸጉርን ከምነግራችሁ በላይ treat የሚያደርግ እንዲሁም ደግሞ የኔንም ጸጉር የለወጠልኝ ቅባት ስለሆነ ለእናንተ በሚገባ እንዴት እንደምትሰሩት እነግራችኋለሁ። አብሽ እንግዲህ ኬሚካል ሳይገባበት በተፈጥሯዊ መንገድ እንዴት በቤታችን ውስጥ መስራት እንችላለን የሚለውን እነግራችኋለሁ። አብሽ የሚነቃቀል ጸጉር ካላችሁ እንዲሁም የሚሰባበር ስታስይዙት ጭራሽ በቃ በጣም የሆነ የሚያስቸግር የሚያያዝ ጸጉር ያላችሁ ከሆነ፣ እጅግ በጣም ፎሮፎር የሚያስቸግራችሁ፣ የትኛውንም ቅባት ተጠቅማችሁ ለጸጉር ያልተስማማችሁ ሰዎች ጸጉራችሁ መለወጥ ከፈለጋችሁ የአብሽ oil ን ጀምሩ። እጅግ በጣም የጸጉርን ስር በማንሳት ይታወቃል። በተለይም አሁን በምነግራችሁ መንገድ ከ rosemary ጋር እንዴት አድርጋችሁ በቤታችሁ ውስጥ እንደምትሰሩ እነግራችኋለሁ። እንግዲህ እንደምታውቁት አሁን ላይ ብዙ ተጠቃሚዎች ያሉት ድንቅ ቅጠል ነው። ታዲያ rosemary ንና አብሽን እንዴት አድርገን በቤታችን ውስጥ በቀላል መንገድ የሚገርም ቅባት በሁለቱ መስራት እንችላለን የሚለውን በስፋት እናያለን። በመጀመሪያ እንግዲህ ቅባቱን ስትሰሩ በዛ አድርጋችሁ ለብዙ ጊዜ የምትጠቀሙትን ከሆነ በምታዘጋጁት አብሹንም መጠኑን መጨመር እንዲሁም ደግሞ rosemary ውንም መጠኑን መጨመር ትችላላችሁ። ቅባቱ እንዳይቆይባችሁ ወይም ደግሞ በትንሽ መልኩ ለመሞከር ብቻ መስራት የምትፈልጉ ደግሞ ለመጀመሪያ ጊዜ የምትሰሩ ሰዎች የምትጠቀሙትን material አሳንሳችሁ መጠቀም። ታዲያ አብሽ oil ን እንዴት ከ rosemary ጋር መስራት እንችላለን የሚለውን በስፋት እኔ በመጀመሪያ የሚያስፈልጋችሁ ጥሬ አብሽ ነው። እንግዲህ ብዙዎቻችሁ የምትቸገሩት ጥሬ አብሽ ነው ወይ የምጠቀመው ወይም ደግሞ የተቆላ አብሽ ነው የሚለውን ነው። በፍጹም የተቆላ አብሽ አትጠቀሙም። ጥሬ አብሽ አንድ ስኒ ታዘጋጃላችሁ። እንዲሁም ደግሞ ደረቅ rosemary አንድ ስኒ ታዘጋጃላችሁ። እዚህ ጋር rosemary ውን ደረቅ ብትጠቀሙት ይመከራል። ታዲያ አንድ ስኒ አብሽና አንድ ስኒ rosemary በማዘጋጀት እንዲሁም ደግሞ የትኛውን የምትጠቀሙትን የሚስማማችሁ ከዚህ በፊት ለጸጉራችሁ ተጠቅማችሁ የሚስማማችሁን ቅባት አንድ ስኒ ታዘጋጃላችሁ። ታዲያ እነዚህን ውህዶች ለማዘጋጀት ሶስት ነገር ብቻ ነው የሚያስፈልጋችሁ። አንድ ስኒ አብሽ እንዲሁም ደግሞ አንድ ስኒ የደረቀ rosemary ታዘጋጃላችሁ። ይሄንን ቅባት ስትሰሩ እንግዲህ የምትጠቀሙት ቅባት ኮኮናት ከሆነ ጸጉራችሁ ላይ ቅባቱን ማቆየት አይመከርም። ምክንያቱም ኮኮናት ጸጉርን የማድረቅ ባህሪ ስላለው ይህን ቅባት ስትሰሩ ኮኮናትን ከሆነ የተጠቀማችሁ ጸጉራችሁ ላይ ለማቆየት አይመከርም። እንዲሁም ግን የተለያዩ እንደ olive oil፣ ቫይታሚን ኢን ደግሞ more ብትጠቀሙት እጅግ በጣም ይመከራል። በ vitamin E oil ብትሰሩት ይመከራል። ሌሎችም እንግዲህ ቅባቶች ብዙ ቅባቶች አሉ። Olive oil የመሳሰሉት እንደ castor oil፣ የጀማይካ castor oil ን more ብትጠቀሙ በጣም የሚመከሩ ቅባቶች ናቸው። ብቻ እናንተ የሚስማማችሁን ቅባት ከዚህ በፊት ሞክራችሁ ጸጉራችሁ ላይ ለውጥ ያመጣላችሁን ቅባት በእነዚህ ውህዶች ውስጥ ማካተት ብቻ ነው። ስለዚህ የሚስማማችሁን ቅባት አንድ ስኒ እንዲሁም ደግሞ አብሽ ጥሬ አብሽ አንድ ስኒ እንዲሁም ደረቅ rosemary አንድ ስኒ ያደርጋችሁ አንድ ላይ በማድረግ ቀላቅላችሁ መፍጨት ብቻ ነው ከእናንተ የሚጠበቀው። ከፈጫችሁት በኋላ እንግዲህ ይሄንን ቅባት አታጠሉትም። ለመጀመሪያ ቀን ታሳድሩታላችሁ። ያ እንግዲህ በምታሳድሩበት ጊዜ ቅባቱ በደንብ እንዲዋሃድ ይረዳችኋል ማለት ነው። በደንብ እንዲገናኝ ያደርገዋል። ካሳደራችሁት በኋላ ለምትጠቀሙበት እቃ ታጠሉታላችሁ። አንድ ቀን ካሳደራችሁት በኋላ ፈጭታችሁ ካሳደራችሁት በኋላ በምትጠቀሙበት ቅባት እቃ ውስጥ በማድረግ ማጥለል። ከዛም እንግዲህ ያንን የምታገኙት oil እጅግ በጣም በጣም ከምላችሁ በላይ ለጸጉር እድገት፣ ለፎሮፎር፣ የጸጉር መነቃቀል ካለባችሁ፣ የጸጉር ስር መሰባበር እንዲሁም ጸጉራችሁ አላድግ በቃ ተስፋ የቆረጣችሁ ሰዎች አብሽን እውነት እላችኋለሁ ለጸጉራችሁ ተጠቀሙበት። እኔ ተጠቅሜ ለውጥ ያገኘሁበት ቅባት ስለሆነ ነው። ስለዚህ አብሽ oil ን በዚህ መንገድ ሰርታችሁ ለጸጉራችሁ ብትጠቀሙት እጅግ በጣም ድንቅ ለውጥን ታገኙበታላችሁ ማለት ነው። ታዲያ እንግዲህ ይሄ ነገር በጣም ቀላል ነው። More ከውጪ ከምትገዙት oil ይልቅ በቤታችሁ ውስጥ ምንም አይነት ኬሚካል ሳትጨምሩበት በሶስት ነገሮች ብቻ የምታዘጋጁት ስለሆነ እጅግ በጣም ቀላል ነገር ነው። ስለዚህ ተጠቅማችሁ ጸጉራችሁን በአጭር ጊዜ ውስጥ ማሳደግ፣ ማፋፋት፣ ማብዛት ትችላላችሁ። አብሽ በጣም ብዙ ሚኔራሎችና antioxidant ኦች ንጥረ ነገሮችን የያዘ ነው። ለጸጉራችን ምንም አይነት እጥረት እንዳያመጣ የሚከላከል፣ ማለትም የተለያዩ ንጥረ ነገሮችን ጸጉራችንን በአንድ ጊዜ ስለሚመግብ ምንም አይነት እጥረት እንኳን ቢያጋጥመን ያንን ለመሸፈን ይረዳናል፣ እንደ ምግብ ያገለግላል። ስለዚህ ይህንን oil በቤታችሁ ውስጥ በዚህ መንገድ ሰርታችሁ ብትጠቀሙት ብዙ ለውጦችን ታገኙበታላችሁ። ታዲያ ይህ ቪዲዮ እንግዲህ ለብዙ ሰዎች ጠቃሚ ስለሆነ like፣ share እያደረጋችሁ ብዙ ሰዎች ጋር አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። በሌላ በአዲስ ቪዲዮ ከኔ ጋር እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።